ይባላል። ወይኔ ወይኔ፣ አንድ እብድ ቤት ልጣ።
እንዴ እንዴ! ምነው ቦሰና? ምን ነው ምን ነው?
ፈራ ያቆማል እያሉ እኔ እየባሰብኝ ይሄዳል።
በስመ አብ።
ለማጣቱ።
በኢየሱስ ስም ሸንቃጣ ትሆናለህ። Free። አንሳት እንደገና፣ አንሳት፣ አንሳት እንደገና፣ እንደገና አንሳት። Miraculous weight loss የሚባል ጸሎት አለ።
ኧረ ወንድ አሁን እህቶቻችን ላይ እንዲህ ይደረጋል።
ተአምራዊ የሆነ ኪሎ መቀነስ።
ሰላም ቤተሰብ፣ እንኳን ደህና መጣችሁ ወደ ጎልደን ቲዩብ የመዝናኛ ቻናል። ዛሬም እንደተለመደው እንግዲህ ለእናንተ የሚሆኑ ቪዲዮ ተዘጋጅተው መጥተዋል። ቪዲዮን እያያችሁ እንግዲህ ከተመቻችሁ like ማድረጋችሁን እንዳትረሱ። Let's go ወደ ቪዲዮ።
በሳ የምትባል ሴት ታውቃለህ?
አውጥቻለሁ አግብቼ።
በሳ የምትባልና መሰረት የምትባልስ?
የአንድ ሰፈር ልጆች ናቸው።
እሷም የአንተ ሚስት ናት።
እሷንም አግብቼ አባረር።
ኧረ ተው አንተ ልጅ ተው፣ ተው እባክህ ተው።
ከዛች ደግሞ ወጣህና መዲና ጋር ገባ።
እውነት ነው። ሶስተኛ ነች እሷ።
አንተ ምን ሸርሙጣን በእናትህ ምን አይነት አስተሳሰብ ነው?
በዚህ ቪዲዮ ውስጥ የተካተቱትን ስትመለከቷቸው ማመን ያቅታችኋል። ቪዲዮን እስከ መጨረሻ ማየታችሁን እንዳትረሱ። እንቀጥል።
ደግነሽ የምትባል አያለሁ።
አራተኛ ሚስቴ ነች።
ነው እኔ አንተ ኮርማ አይደለህ አላስቀጠቅጥህ ምን አባቴ ልሁን? እሺ።
የሚገርመው ደግሞ ማታም አንድ ላይ ነው ያደራችሁት።
አቤት ቅሌት!
የሚገርመው የበላችሁት እራት ማታ ድንች ነው።
እውነት ነው።
አይ ኪሳራ! ምን ነው ፈጣሪ፣ ምን ነው እንደው ምን አረኩ?
ሄደበት እንደ ውሻ ነው። የትኛውም ቦታ ነው። በቃ ሴቶችን ካገኘ መንፈስ ዓለም አሰራር ውስጡ ላይ መንፈስ አለ። ሴቶች ጋር ዝም ብሎ ነው የሚተኛው። 27 ሚስቶች አሉ።
ኧረ ወንድ ልጅ አሁን እህቶቻችን ላይ እንዲህ ይደረጋል።
የውሻ መንፈስ፣ የውሻ መንፈስ እየጨውክ እንደ ውሻ።
እንዲህ አልበዛም እንዴ? እውነቴን ነው።
እንደ ውሻ እየጨውክ።
አልበዛም ወይ እንዴ?
ቶሎ ይኸው እንደ ውሻ እያጓራ ህይወቱን ለቀህ ትሄዳለህ።
እሺ እሺ።
የሚተኛው ግን በቀን ውስጥ ራሱ ቅሜተኛው አስራ ምናምን ሰዎች ናቸው።
እውነቴን እኮ ነው። መሰናክል እኮ ነው። ይሄ ሰው እኮ አይደለም፣ ሰው እኮ አይደለም። ይሄ ሰው አይሆንም እኮ።
ይኸው እንደ ውሻ እያጓራ ሶስት ጊዜ።
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው። እኔ ምን የመሰልኩ ኮማንዶ ስራ ፈትቼ ቤት ብቀመጥ ያንተ መጫወቻ ልሆን። ወይኔ በላቸው፣ በላቸው።
እውነት ለመናገር ግን ከዚህ በላይ በህዝብና በሰው የሚቀልድና የሚጫወት ያለ አይመስለኝም። ይሄ ፓስተር ሳይሆን ኮሜዲያን ቢሆን ያዋጣው ነበር። እውነት ለመናገር።
ሆድ ይፍጀው።
አበስኩ ገበርኩ ጡ ጡ።
ጥሩ ነው። ይሄ እኮ ጥሩ ነው። በጣም ጥሩ ነው። እንዲያው ምን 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 ሆነህ አንተ? ኧረ ኧረ!
እውነት ይሄንን ቪዲዮ ስትመለከቱ ዘፈንን እንደ ስራቸው ወስደው የሚሰሩትና ዘፈንን ስራዬ ብለው የሚሰሩት ሰዎች እንኳን እንደዚህ ያለ ኮንሰርትና እንደዚህ ያለ የዘፈን ዝግጅትን አዘጋጅተው ያውቁ ይሆን? እኔ መልሱን ለእናንተ ትቻለሁ።
እንደ ሃይማኖተኛ አይነት ደንቆሮ የለም። ባለፈው ነግሬያቸዋለሁ። ሃይማኖተኞች ሲበጠበጡ ብያለሁ። አሁንም ይበጠበጣሉ።
የነዚህ የባለ ጊዜዎች የባለ ተራዎች ጉዳይ ምድር ላይ መፍትሄ አጥቷል። የት ነው የምንደውለው? መንግስተ ሰማያት ደውለን እናስጠቁራቸዋለን።
ምንም ማስተካክለው ነገር የለም። ይቀጥላል። ዋዜማ ነው ያለፈው። ዋናው መበጥበጥ እየመጣ
እንዴ? እውነቴን ነው። አልበዛም ወይ?
ኢየሱስ ዋናውን ቦታ እስከሚይዝ ድረስ ደረቅ ሃይማኖተኞች፣ አክራሪ ሃይማኖተኞች ገና ይበጠበጣሉ።
በስመ አብ።
ብዙ ሰው ይቅርታ ይጠይቃል ብሎ ይጠብቃል።
እኮ ነው መሰናክል እኮ ነው። ሰው እኮ አይደለም፣ ሰው እኮ አይደለም።
እደግምልሃለሁ፣ ገና ይበጠበጣሉ።
ጊዜ የሰጠው ቅል ድንጋይ ይሰብራል እንደሚባለው ይህ ሰው እውነት ለመናገር በጣም መረንና በጣም የሰውን መብት የሌሎችን ሃይማኖት መብት እየጣሰ እንደፈለገ የሚሆን ግለሰብ ሆኖ አግኝቼዋለሁ።
አሁን ባጨበጨባችሁ ጭብጨባችሁ ጠላቶቻችሁ ይመቱ።
እሺ ወይዘሮ ጉዲት።
ሟርተኞች ይመቱ። ይህ የጭብጨባችሁ መስዋዕት የእግዚአብሔርን ማደሪያ ይሙላው።
እንጂ ተይ እንጂ እንዴ ተይ እንጂ።
ሃሌሉያ።
ምነው ቦሰና፣ ምነው በዚህ እድሜሽ?
አርፈሽ ተቀመጪ። ይበላሻል።
እሺ።
መዓት ኢትዮጵያ አገልጋይ sound box ኡን ቀዶ ቀዶ ቁጭ ብሎ፣ በተለይ እህቶች መዓት የቀደዱ እህቶች አሉ።
መቼም ሁሉም ፓስተሮች አንድ እንዳልሆኑ የሚያረጋግጥልን ፓስተር ቸሬ ነው ብዬ አስባለሁ። በእኔ በኩል ለዚች ሴትዮ ወይም ለዚችን ለመሰሉ ሰዎች ስራ የሚሰጣቸውን መልስ እስከ መጨረሻ ካዳመጣችሁት እውነትም ይህ ሰው የተለየ ነው ትላላችሁ። ተመልከቱት።
Sound box የወንድ ድምፅ የያዙ ምን ነው ሲባል የምሬን እኮ ነው። ወፍራም ድምፅ ከሌላት ነብይ የምትባል ስለማይመስላት እኮ። ማን እንዳስተማረሽ የደህንነት ትምህርት አንቺ መድገም አለብሽ እንዴ! እግዚአብሔር እኮ አዋቂ ነው። በራሳችሁ ነገር ይሰራል እግዚአብሔር። ሌላ ሰው አትምሰሉ፣ ራሳችሁን ሁኑ። እንዴ ከዛ ከመድረክ ሲወርድ እኮ ሰውየው normal ሰውዬ ታገኛለህ። ይሄ ሰላም ነው? መድረክ ላይ ስትወጡ ድምጻችሁን የምትቀይሩ ሰዎች ሰላም ነው? ቤተሰብ ምናምን ችግር የለም። ምንድን ነው የምትወጉት? በእኛ ሁኔታ ነው እግዚአብሔር የሚሰራው። ድሪቶቹን አውልቁ፣ ድሪቷ ማትሆኑ ራሳችሁን ሁኑ። የሚያምረውን ድምጻቸውን ብዙ ያበላሹ ሰዎች አውቃለሁ። ምን ይሻለናል ወገኖቼ? ምንድን ነው የሚሻለን? ራስን ሁን። እኔ ራሴን ነው የምሆነው።
እውነቱን እኮ ነው። የሴትየዋ ድምፅ የወንድ እስከሚመስል ድረስ ድምጿን ለመቀየርና ማንነቷን ቀይራ ሃይማኖቱን ያለ እንደዛ አይነት ድምፅ መስበክ እንደማይቻል አስመስላ ነው ስራዋን የምትሰራው። ራስሽን ሁኚ እንዳለው እንግዲህ ሁላችሁም ራሳችሁን ለመሆን ሞክሩ።
ለአንተ ያልተቻለ ለአንተ ያቃተ አንዳች ነገር የለም። ለአንተ የሚሳነው።
ሳይቃጠል በቅጠል ይህን ልጅ በስርዓቱ እናሳድግ ብልሽ።
ጠላት ምን ቢፎክር ለጥቂት ጊዜ ነው። ድቁሱ ትንሹ በከፍታ
በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው።
እኔ ሁል ጊዜ ግራ የሚገባኝ ነገር በመድረክ ላይ የሚሰሩትን ስራ ካልዘለሉና ሩጫ ካልሮጡ በ stage ኡ ላይ አገልግሎቱን የሰጡ እንደማይመስላቸው ነው መሰለኝ የሚሰማቸው። ይህ አገልግሎት እውነት በኮንሰርት ላይ ከሚታየውና ከተለያዩ እንቅስቃሴዎች ጋር ሲነጻጸር የእነሱ የበለጠ እንደሆነ እናስተውላለን ወይም አስተውላችሁ ታውቃላችሁ ብዬ አስባለሁ። እኔ ሁልጊዜ እንደዛ ነው የምመለከተው።
ጫት ምናምን ከማሳ ቶሎ አጥፋ።
በዳና ብር የሚሸጣ ነው እኮ ጫት። እንዴት ይበላሽ ይጠፋል? እኔ ባልቅም ማለት ነው አይሸጣ አይጠፋም እኮ። እኔ መቃም ዲቱ እንጂ በቦታ አይነሳም።
አንተ በቃ
እኔ መቃም ተዋላ እንጂ እሱ በቦታ አይነሳም። በብር ይቀየራል እኮ።
በብር?
አዎ ይቀየራል።
ጫት ጥሩ አይደለም።
ከዚህ በኋላ ምንም እንዳታወራ። አንተ የሚያምርብህ እዚህ ሽንኩርት ምናምን እየከተፍክ
ዳና ብር ያመጣል እሱ።
አንተ መቃም ታቆማለህ?
አለ እኔ አልቅምም። አዎ።
አይ ኪሳራ! ምን ነው ፈጣሪ፣ ምን ነው እንደው ምን አረኩ?
ግን ትሸጣለህ ወይ ትሸጣለህ?
ወላሂ መሽጣቱን አልተውም። እንደምን እውነት መናገር ነው እኮ።
አሁን ጫት የሚባለው ነገር አልቅምም። እኔ ካሁን በኋላ እኔ ትቻለሁ።
እውነት ግን ምንድን ነው እየሰራ ያለው ይህ ሰው? ምን እየሰራ ነው? እውነት ምን እያስተማረ ነው ያለው? አሁን እነዚህ ሁለት ሰዎች አሁን ምንድን ነው እያደረጋቸው ያለው? እውነት የሃይማኖት ትምህርት ነው እያስተማራቸው ያለው? መልሱን እናንተ መልሱ። ለእናንተ ትቻለሁ።
ወይኔ።
እሺ ወይዘሮ ጉዲት የት ነው የምትሄጂ?
ደስ እያላችሁ ዘምሩት። ሃሌሉያ። ሰይ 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 ሰይ። ይሄ ስም እኮ ነው ቀና ያደረገን። ሃሌሉያ።
እንዴ እንዴ!
ሃሌሉያ እያሉ መላእክት በሙሉ።
መቼም በየትኛውም ስራቸው ውስጥ በየትኛውም ቦታ ላይ የሆነውን ነገር ከሆነ ነገር ጋር ማያያዛቸው አይቀርም እና ይህንን መዝሙር እስኪ በደንብ አድርጋችሁ ከልባችሁ አዳምጡት። ምን እያለች እንደሆነ በደንብ ትረዱታላችሁ።
ኢየሱስ ለሚል ስም ይንበረከካሉ፣ አይነጻጸርም ከተዋረዱት። ኢየሱስ የሚል ስም በሰማይ ካሉት ሃሌሉያ እያሉ መላእክት በሙሉ ኢየሱስ ለሚል ስም ይንበረከካሉ።
እንዴ እንዴ!
አይነጻጸርም ከተዋረዱት እጅግ ከፍ ያለ ነው በሰማይ ካሉት። ልቆ ከፍ ያለ የተከበረ በሰማያት ላይ አንድ ስም አለ። ስሙን ሊያከብር ጰራቅሊጦስ ከሰማይ መጥቶ በሉት በሉት በሉት። ልቆ ከፍ ያለ የተከበረ በሰማያት ላይ አንድ ስም አለ። ስሙን ሊያከብር ጰራቅሊጦስ ከሰማይ መጥቷል መንፈስ ቅዱስ።
ሆድ ይፍጀው።
ልቆ ከፍ ያለ የተከበረ በሰማያት ላይ አንድ ስም አለ። ስሙን ሊያከብር ጰራቅሊጦስ ከሰማይ መጥቷል መንፈስ ቅዱስ። ልቆ ከፍ ያለ የተከበረ በሰማያት ላይ አንድ ስም አለ። ስሙን ሊያከብር ጰራቅሊጦስ ከሰማይ መጥቷል መንፈስ ቅዱስ። በዚህ ስም ላይ ክብር አለ፣ ክብር አለ፣ ማዳን አለ፣ ክብር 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 አለ። በዚህ ስም ላይ ክብር አለ፣ ክብር አለ፣ ቅባት አለ፣
እንደ ሃይማኖተኛ አይነት ደንቆሮ የለም። ባለፈው
ክብር አለ። በዚህ ስም ላይ ክብር አለ።
ነገር የለም። ይቀጥላል። ዋዜማ ነው ያለፈው። ዋናው መበጥበጥ እየመጣ ነው። ኢየሱስ ዋናውን ቦታ እስከሚይዝ ድረስ ደረቅ ሃይማኖተኞች፣ አክራሪ ሃይማኖተኞች ገና ይበጠበጣሉ።
መሰናክል እኮ ነው ይሄ። ሰው እኮ አይደለም፣ ሰው እኮ
ክብር አለ፣ ማዳን አለ፣ ክብር አለ፣ መንፈስ አለ። በዚህ ስም ላይ ክብር አለ።
እንግዲህ ውድ ተመልካቾች፣ ውድ የዩቲዩብ ተመልካቾች፣ በዚህ ሴትዮ መዝሙር ውስጥ የታዘባችሁትን ነገር በ comment አስቀምጡልኝ። ምክንያቱም በመዝሙር ውስጥ ብዙ ነገር ነው እያነሳች ያለችው። እሱ የገባችሁ እሱን በደንብ ያዳመጣችሁ በደንብ አድርጋችሁ comment ጻፉልኝ። በተረፈ ይህንን channel subscribe ያላረጋችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም የ notification button ኗን on አድርጓት የምለቀው ቪዲዮ ቶሎ እንዲደርሳችሁ። እንግዲህ በሚቀጥለው ድረስ አሪፍ አሪፍ ስራዎችን ይዤላችሁ እመጣለሁ። እስከዛው ድረስ በያላችሁበት ብሲንካ።